ጅኖች ልክ እንደኛ የአላህ ፍጥረት ሲሆኑ የፈለጉትን መርጠው የማድረግ መብት ተሰጥቷቸዋል። ጅን እና የሰው ልጆች የመፈጠር ዓላማም አላህ ሱብሓነሁ ወተዓላ እንዲህ ሲል ይገልጸዋል። ጋኔንንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ከጅኖች በአላህና በመልእክተኛው የሚያምኑ ሙስሊሞች፣ በተቃራኒው ደግሞ በአላህና በመልእክተኛው የማያምኑ ካፊር ጅኖች ወይንም ሰይጣናት አሉ። ካፊር ጅኖችም ሙእሚኑን አላህን ከመታዘዝና ከመገዛት ያግዱታል፣ ወንጀል ላይ ይጥሉታል፣ ወደ ኩፍርም ይመሩታል። ጅን የሰው ልጅ ጠላት ነው። ለዚህም ነው አላህና መልእክተኛው ከነሱ ያስጠነቀቁን። ከጅኖች ሰዎችን የሚሰርቁ ሲኖሩ ከነሱም ሰዎች ጋር በመላተም አላህን ከማስታወስ እንዲርቅና እንዲፈራ የሚያደርጉም አሉ። ነገር ግን ከነሱ በጠላትነትም ሆነ በመጥፎነት የበለጠ የሆነው አፍቃሪው ጅን ነው። ይህ ጅን ሴቷ በተኛችበት ኒካህ የሚያስር ሲሆን ባለትዳር ካልሆነች ትዳር እንዳይኖራት ያደርጋታል። ባለትዳር ከሆነች ደግሞ ከባሏ እንድትሸሽ ያደርጋታል። ነቢያችንም ዓለይሂ ሰላቱ ወሰላም ይህ ጅን መፍትሄው ቁርአን እንደሆነ ነግረውናል። ከዓይሻ ረዲየላሁ ዐንሃ እንደተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ በእናንተ ውስጥ ጥገኞች አሉ። እኔም ጥገኞች እነማን ናቸው አልኳቸው። ነቢያችንም ዓለይሂ ሰላቱ ወሰላም እነዚያ ጅን የሚጋሯቸው አሉ። ነቢያችንም አንድ ሰው ሚስቱን በሚገናኝበት ጊዜ ሚስቱን ጅን አብሮት እንዳይገናኛት ከሸይጣን በአላህ እንዲጠበቅ አዘውታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በዚህ አንቀጽ ከባሎች በፊት ጅኖች ሴቶች ጋር ግንኙነት ሊፈጽሙ እንደሚችሉ እንረዳለን። ቁርጡቢይ ረሒመሁላህ ይህንን አንቀጽ መሰረት በማድረግ እንዲህ ይላሉ። አንድ ሰው አላህን ሳያስታውስና ከሸይጣን በአላህ ሳይጠበቅ ግንኙነት ካደረገ ሸይጣን ብልቱ ላይ ይጠቀለልና አብሮት ግንኙነት ያደርጋል። አላህ ጅንን በእኛ መካከል እንዲኖር ከእኛ ጋር እንዲቀላቀል አድርጎታል። ነገር ግን የእሱን መጽሐፍ ስናነብ የጅንን ሴራ ደካማ እንደምናደርገው ነግሮናል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያ ያመኑት ሰዎች በአላህ መንገድ ይጋደላሉ፣ እነዚያ የካዱትም በጣዖት መንገድ ይጋደላሉ። የሰይጣንንም ጭፍሮች ተጋደሉ፣ የሰይጣን ተንኮል ደካማ ነውና። አፍቃሪው ጅን በሴቷ ሰውነት ከተማረከ በኋላ ያፈቅራትና ያገባታል። ሴቶችን ይበልጥ የሚያጠቋቸው ደግሞ ሴቶች ኢማናቸው ደካማ ስለሆነ ነው። አላህን በመታዘዝ ቁርአንን በማንበብና በነቢያችን ዓለይሂ ሰላቱ ወሰላም መንገድ ላይ ዘውታሪ የሆነችን ሴት አፍቃሪ ጅን አይጠጋትም። ነገር ግን አላህን የሚያስቆጡ የሆኑ ተግባራትን ሙዚቃ እንደማዳመጥ፣ በሰውነቷ ለመደመም ብዙ ሰዓት መስታወት ላይ መቆምና መሰል ወንጀሎችን የምትሰራ ሴትን ጅን እንዲማረክባት፣ እንዲያፈቅራትና በእሷ ውስጥ እንዲሆን ታደርገዋለች። ጅን ቀላልና ስስ የሆነ አካል ሲኖረው የሰው ልጅ ሰውነት ውስጥ በአላህ ፍቃድ ገብቶ ይጣበቃል። ሴትም ጅን ወንድ ሰውን አፍቅራ ልታገባው ትችላለች። በዚህ አይነቱ ጅንና ሰው መካከል ኒካህ ይፈጠራል፣ ግንኙነትም ሊፈጠር ይችላል። ሴቷንም ጨለማ ክፍል ውስጥ በተኛችበት እሷ ጋር ኒካህ ያስራል። ነገር ግን ይህ ኒካህ ስሜትም ሆነ ድክመት አይኖረውም፣ እርግዝናም አያስከትልም። አንድ ሰው ሌላ ሰው ጋር ወይንም ወንድ ሴትን፣ ሴት ወንድን እንደሚወዱት ሁሉ ጅንም ሰውን ሊወደውና ሊቀናበት በአንዳንድ ነገሮችም ሊታዘዘው ከሱ ውጭ ሌላ አካል ጋር ከሆነም ሊቀጣው ይችላል። ጅኖች ሰውን የመፈለግ ምክንያታቸው ስሜትና ፍቅር ሊሆንም ይችላል። አፍቃሪ ጅንም ከፍቅሩ ከፍላጎቱና ከስሜቱ ውጭ ለሌላ ለምንም ነገር ቦታ አይሰጥም። ይህ ጅን ከሌላ ጅን እገዛ ጠይቆ ሌላ ጅን በማምጣት ግንኙነት ሊያስፈጽም ይችላል። ከነሱም አጋር ወይንም ሌላ ጅን ያፈቀሩትን ሰው እንዲጠጋባቸው የማይፈልጉ አሉ። አላህ ይጠብቀንና ይህንን ሁሉ የሚያደርገው አፍቃሪው ጅን ነው። ሴቷንም የትዳር ፍላጎት እንዳይኖራትና ትዳር እንድትጠላ ወንዶችንም እንድትርቅ ያደርጋታል። ባለትዳር ከሆነች ደግሞ ከባሏ እንድትሸሽ፣ ሰውነቷ እንዲሞቅ፣ ችግሮችን እንድትፈጥር፣ ባሏም ሆነ ልጆቿ እንዳይነኳት እንድትፈልግና ብቸኝነትን እንድትወድ ያደርጋታል። አንዳንድ ሴቶችም እርቃናቸውን ይተኛሉ። ይህ ደግሞ በጅኑ የመያዝ ዕድላቸውን ይጨምረዋል። አፍቃሪ ጅን የያዘውም ሰው የማይታይ አካል አብሮት ያለ፣ ከጎኑ የተኛና የሆነ አካል ከጎኑ እየተነፈሰ ሊመስለው ይችላል። አንዳንድ ወንዶችም ከሰውነታቸው ላይ የሴት ፀጉር ሊያገኙ ይችላሉ። አንዳንድ ዑለማዎች ሴቷ የሆነ አካል አብሯት እንዳለ የሚሰማት ከሆነና ሚስጥር አድርጋ ከያዘችው ዝሙት እንደሰራች ይቆጠራል ሲሉ በእሷና በጅኑ መካከል እየተፈጠረ ያለው ግንኙነት የተከለከለ መሆኑንና አላህን እንዳመፀች እንዲሁም ባሏን እንደካደች እና አላህ ፊት በምንቆምበት ጊዜ ብዙ እንደሚያስከፍላት ልታውቅ ይገባል። ወደ አላህ ተውበት ማድረግና እስትግፋር ማብዛት አለባት። ቁርአንንም በማንበብ ማዘውተር አለባት ይሉናል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ በእናንተ ላይ ጸጸትን ሊቀበል ይሻል። እነዚያም ፍላጎታቸውን የሚከተሉት ትልቅ መዘንበልን እንድትዘነበሉ ይፈልጋሉ። አላህ ከእናንተ ሊያቃልልላችሁ ይሻል። ሰውም ደካማ ሆኖ ተፈጠረ። በሌላ ቦታም እንዲህ ይላል፣ ከሰዎችም ከአላህ ሌላ ባላንጣዎችን ወይንም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። እነዚያም የበደሉት ሰዎች ቅጣትን በትንሣኤ ቀን ባዩ ጊዜ ኃይል ሁሉ ለአላህ ብቻ መሆኑንና አላህም ቅጣቱ ብርቱ መሆኑን በአዱንያ ዓለም ቢያውቁ ኖሮ ባላንጣዎችን በመያዛቸው በተጸጸቱ ነበር። ጅን ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን ሴራው ደካማ ነው። አላህን የሚገዛንና ቁርአንን በማንበብ ዘውታሪ የሆነን ባሪያ ጅን አይጠጋውም። ስለዚህ ውድ እህቴ፣ ውድ ወንድሜ በቁርአን እንጠበቅ። ከዚህም ጅን ለመጠበቅ ክልከላቶችን ከመፈጸም፣ ሙዚቃን ከማዳመጥ እንራቅ።